ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ዛሬ በሌላ ቪዲዮ ተገናኝተናል። ግን ከዚህ በፊት ኒና ኢትዮጵያን channel subscribe አድርጋችኋል? ያደረጋችሁ አይመስለኝም። ለማንኛውም ቻናሌ subscribe አድርጉ፣ like አድርጉ፣ comment አድርጉ፣ እንዲሁም ቪዲዮ share አድርጉ። በጣም ብዙ ልጆች ቪዲዮን ወዳችሁታል። የመጀመሪያውን በደንብ አድርጋችሁ ሊያን መርቃችሁልኛል። እጅግ በጣም አመሰግናለሁኝ። የዛሬውን ቪዲዮ እንዲሁ የምርቃት ቪዲዮ ነው። የምርቃት ቪዲዮ አበዛሁኝ፣ ግን ቢሆንም ይሄም ሰው ምርቃት ይገባዋል። ምክንያቱም ለእኔ እጅግ በጣም መልካም፣ በጣም መልካም ከምላችሁ ሰዎች አንዱ ነው። አብዛኛው ሰው ለእኔ መልካም ነው፣ ግን more መልካም ነው። ችግሬን የተረዳኝ ሰው ነው። ስለዚህ ችግሬን የተረዳኝ ሰውና ያንን መልካም ሰው በዚህ ቪዲዮ ትመርቁልኛላችሁ። ከዛ በኋላ ግን ቀጥታ ከዚህ በኋላ የተለያዩ ቪዲዮችን አዳማ ላይ ምን ምን እንዳለ እየተዘዋወርኩኝ የምቀርጽ ይሆናል። አንዳንድ ቦታዎችን አናግሬያለሁኝ፣ ተስማምተናል፣ እሺ ብለውኛል። ስለዚህ ወደ ዩቲዩብ በሰፊው በደንብ ተመልሻለሁ ማለት ነው። የጠዋት ተማሪ ነኝ። ከትምህርት ቤት ነው የምመጣው። ምሳም አልበላሁኝም፣ ግን ቪዲዮ መስራት ስላለብኝ እዚህ ተቀምጬ ለእናንተ ቪዲዮ እየሰራሁኝ ነው። ከቪዲዮ በኋላ ምሳ ይደርሳል። ገና ነው። እሺ፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ ከአረብ ሀገር ከመጣሁ በኋላ ቪዲዮ ለመስራት እየሞከርኩ ነበረ፣ በጣም እየጣርኩ ነበረ። ቪዲዮ ካሜራማን ይዤ ለመስራት እየሞከርኩ ነበረ። ፊልምም ለመስራት እየሞከርኩ ነው። እንደዚህ አዳዲስ ዩቲዩበሮችንም እየሄድኩ support እያረኩኝ ነበረ። ዩቲዩብ ላይ በቻልኩት መጠን ሁሉ active ለመሆን እየሞከርኩኝ ነበረ። Subscriber ኤ አንዴ ደህና ይሆናል፣ አንዳንዴ ዝቅ ይላል አውቃለሁኝ። እንደ YouTuber የኔ subscribe ፈጥኖ 100,000፣ 200,000 ምናምን አልገባም። አንዳንድ ሰዎች ያንን እንደ ጥሩ ነገር አያዩትም። ይገባሻል ግን ለምን አልሆነም ብለው ይጠይቁኛል። አንዳንዶቹ ደግሞ እንዴ ቪዲዮ አትሰሪም፣ ለምን አልሰራሽም ይሉኛል። እንግዲህ እስከዛሬ የነበረብኝ የ material ችግር ነበረ። ስልኬ በተደጋጋሚ ይሰበር ነበረ። Selfie stick አንዴ ሁለቴ የተሰበረብኝ። ኢትዮጵያ ውስጥ የሚሸጥ የሆነ 400 ብር selfie stick አለ። እሱን ገዝቼ እሱ ተሰበረ እና ብቻ እንዲህ የ location ችግር አለብኝ፣ የብዙ ነገር ችግር አለብኝ እና finally ግን በቃ ይሄ እኔ ነኝ። ስለዚህ ከዛ ነገር ጋር deal አድርጌ መኖር እንዳለብኝ ስለገባኝ፣ መሆን ያለበት እንደዛ ስለሆነ ወደ reality መለስ ብዬ ራሴን አስተካክዬ መጥቻለሁኝ ብዬ አስባለሁኝ። በመሀል ግን ብዙ ነገር ጠፍቷል፣ ብዙ ነገር ተበላሽቷል። ይሁን ችግር የለም። ዋናው መቋቋም መቻሉ ነው። እና አንዲት እህቴ ከዚህ በፊት ነግሬያችኋለሁኝ ስልክ ልካልኛለች። ከዚህ በፊት ዋይፋይ ነበረኝ እና ግን ሰኔ አሁን አመቱ አሁን ሰኔ የሚመጣ አመት ይሆነዋል። ዋይፋይ እኔ ድጋሚ ተቋረጠ። ትዝ ይለኛል ሰኔ አካባቢ መሰለኝ እንደዚህ ዋይፋይ ነው የተቋረጠ። I think ሰኔ ሰርቶ ሐምሌ ይሁን ነሐሴ ብቻ ተቋረጠና መክፈል አልቻልኩኝም። ስለዚህ ቆመ ማለት ነው። ከዛ በቃ ነገ ዛሬ ብር ሳገኝ ከፍላለሁ፣ ብር ሳገኝ ከፍላለሁ። ከዛ መክፈል አልቻልኩኝም። ስለዚህ ምንም ዋይፋይን ቤት ሄጄ ነበር ቪዲዮ upload የማደርገው፣ ቪዲዮም እየሰራውም አልነበረም፣ actually እየሰራውም አልነበረም። ስለዚህ በቃ ችግሩ ኢትዮ ጃጎ ካወቃችኋት መቅደስ ልክ እንደዚህ የስልክ ችግር አለብኝ ስላት ለማግኘት ሞክራ ነበር። Actually ሊያ ካናገረችኝ በኋላ ነበረ እና የተገናኘ ነው። በኢንስታግራም ነው የተገናኘ ነው። ከዚህ በፊት ሰላም ሰላም እንባባላለን እና ኒናዬ ችግርሽ ምንድን ነው? እኔ ስልኩን በፖስታ ቤት ልላክልሽ ምናምን አለችኝ። አይ እኔ ስልክ የሚልክልኝ ሰው አግኝቻለሁኝ። በእርግጥ ስልኩን አልተቀበልኩኝም፣ ግን ስልክ ልክልሻለሁ ብላ እንዲህ ቃል የገባችልኝ እህት አለች። እሷ ከላከችልኝ ላከችልኝ፣ ባትልክልኝም እንኳን አንቺ ብትልክልኝም በፖስታ ቤት በሰው ካልሆነ ዋጋ የለውም ብዬ ያለውን ነገር ነገርኳትኝ ማለት ነው። ከዛ በኋላ እና ምን እንዳደርግልሽ ነው የምትፈልጊው ስትለኝ እኔ እንደዚህ እንደዚህ ዋይፋይ እንደዚህ አልከፈልኩም፣ ስለዚህ ብዙ active ሆኜ ኦንላይን ነገሮችን እየተከታተልኩ መስራት አልቻልኩኝም እና የዋይፋይን እዳ ብከፍል ግን ደስ ይለኛል፣ ከዛ እየሰራው ካለሁኝ አልኳትኝ። እሷም በቃ በጣም ደስተኛ ሆና የዋይፋይን እዳዬን ጠቅልላ ከፍላልኛለች። እንዲሁም ተንቀሳቀሽበት፣ በዚህ እንደዚህ ተንቀሳቀሽበት ብላ ገንዘብ ልካልኛለች። እኔ ብሩን እኔ ሰርቼ መክፈል ነው የምፈልገው ምናምን ስላት፣ no፣ እኔ ሰርተሽ አትክፈይ፣ እኔ ወተሽ ጎዳና ላይ ከወጣሽ በኋላ ወይ ደግሞ ምንም ነገር ሳይኖርሽ ወይ ከወደቅሽ በኋላ እያልኩኝ ዩቲዩብ ላይ ቪዲዮ ቢሰራልሽ እና ብር ቢሰበሰብልሽ ምንም አይጠቅምሽም። ይሄኛው ነገር ግን አንቺን እንደዚህ በእግርሽ እንድትቆሚ ያደርግሻል አለችኝ ማለት ነው። እና ኢትዮጵያ ውስጥ እኔ ትንሽ ስራ ማግኘት ይከብዳል። እኔ ደግሞ ትምህርት መተው አልፈለግኩም። የእኔ ትምህርትና ስራ ደግሞ አብሮ አይሄድም። ምንም አልልም፣ ጎበዝ ተማሪም ባልባል ግን ምንም አልልም። ለመስራት ያህል እሰራለሁኝ።
እኔ ዳንቴል መስራት አልችልም ወይ ስፌት መስፋት አልችልም ወይ የሆነ ነገር ማድረግ አልችልም። በዛም ራሴን support ማድረግ አልቻልኩኝም። ይሄ የኔ ጥፋት ነው። በዩቲዩብም አልነበረም የምኖረው እና በቃ ለማንኛውም judgmental መሆን የለብንም እና እንደዚህ ነው እንደዚህ ነው። አሁን አውቃለሁኝ ከዚህ ቪዲዮ በኋላ በጣም ብዙ ልጆች እኔን ጀጅ ልታደርጉኝ ትመጣላችሁ። ግን ያንን አልፈልገውም። ምክንያቱም በተከታታይ ቪዲዮ ስለምሰራ ያለውን ነገር ከኔ ጋር ሁሉ ነገር ይሄንን አልፋችሁ ያንን ቪዲዮ አትዩ። ከዚህ በኋላ የምሰራውን ቪዲዮ በተከታታይ እዩ። ምክንያቱም በተከታታይ ስለምናገር ምን really ምን እኔ ላይ እንደሆነ ስለምናገር ቪዲዮን በተከታታይ ብታዩልኝ የተመረጠ ነው። ከዛ በተረፈ ግን መቅደስን፣ ኢትዮ ጃጎ መቅደስን በደንብ አድርጋችሁ አመስግኑልኝ፣ መርቁልኝ። እግዚአብሔር ቤተሰቧንም ልጆቿንም ይጠብቅ። ከዚህ በኋላ እኔም active ሆናለሁ፣ ዩቲዩብ ላይ ለመስራት ሞክራለሁኝ። ገንዘብን make ለማድረግ ሞክራለሁኝ። የሰውም እጅ ላለማየት ሞክራለሁ። ከቻልኩ መቼም ሰው የሰው ውለታ አይመልስም። ውለቷን እግዚአብሔር ይክፈላት። እንግዲህ እንዲያ ነው። I think ዝንብ ብዙ አለ እኔ ቤት፣ ያው እንዴት እንደሚወጡ ባላውቅም ሁሉ ነገር ጽዱ ነው፣ ግን ዝንብ አለ። ምንም ማድረግ አልችልም። ለማንኛውም የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከስር comment ስር መቅደስን ተባረኪ በሉልኝ። እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።